ወንድማችንን ማጣታችንም ትንሽ የሚጎዳ ነገር ቢሆን አሁን ደግሞ እኔም ደግሞ ትንሽ team ኡ ላይ የሚያስጨንቅ ነገር ይዤባቸው መጥቻለሁ።
ማለት እንዴት ምን ብዬ ልግለጽልህ ቴዲ? የእውነቴን ነው። ምን ብዬ ልግለጽልህ? እንዴት ብዬ በደስታ ልቀበለው? የምሬን ነው። ማንም ማናቸውም በማያውቁት ማለት ነው። ማታ ላይ ያልቅሻለሁ ተደብቄ፣ ከማንም ጋር ሳላወራው በውስጤ ይዤ አልቅሽበታለሁ ይሄን case።
By the way ይህ ፕሮጀክት የእኔ ብቻ አይደለም፣ የሁላችንም ፕሮጀክት ነው። የእናንተም የውድ ቤተሰቦችም የሁላችንም ፕሮጀክት ነው። ሁላችንም በዚህ ጉዳይ ላይ ተደጋግፈን የምናቆመው ነገር ነው።
ወይ ለሌላ ዓላማ እንዳይውል የቴዲን ሁኔታ ምንም አይነት ነገር ሳንናገር ስለቆየን ስላስጨነቅናችሁ ይቅርታ እንጠይቃለን። ስላየን ስለመጣ እጅግ በጣም ደስ ብሎናል።
ለሁሉም ዱብዳ ነው ማለት ሁሉም ቢናገር የውስጡን አውጥቶ ቢናገር አይጨርስም።
እናንተም ደግሞ እንደምታውቁት ብዙ ቪዲዮዎች ላይ እንዳያችሁት እሱ ባለበት ቦታ ላይ እያንዳንዱ ነገር በድል እያጠናቀቅን ነበር የምንወጣው። ያው ቀጭኑ ልጅ የሚል ነገርም ሰጥታችሁታል፣ ግን እንደ ቅነቱ አይደለም። በብዙ ነገር ላይ ማዘርም አሁን ደህና ሁኔታ ላይ አይደለም ያለችው። ከዚህ በፊት የነበረባት ህመም ከዚህ ከመድኃኒት ጋር ተጨምሮ እንግዲህ ሌላ አይነት እንትን ውስጥ ነው ያለችው። በዚህ በኩል እሷን የመከታተል የማሳከም ጉዳይ አለ። ሉሌም እናንተም በደንብ እየረዳችሁ እየደገፋችሁ ነው። ከአይምሯችንም ከልባችንም ሊጠፋ አልቻለም ይሄ ልጅ። ዋሲው ማለት ድምቀታችን ነበረ። የኛ ጨዋታ አድማቂ ነው። በሄድንበት ሁሉ እሱን ይዘን ስንንቀሳቀስ የሚኖረን confidence የሚኖረን ሰላም ይለያል። በቃ እሱ ካለ ሁሌም safe እንደሆነ ነው የምናስበውና ስላስጨነኳችሁ ተነስቼ ይቅርታ ለመጠየቅ እሞክራለሁ።
በጣም ጥሩ።
ያለ ጧሪም ያለ ቀባሪም የቀሩ እናቶቻችን አባቶቻችን አሉ። ስንቱ ነው መሬቱን አስይዞ ልጁን ወደ ውጭ ሀገር የላከው? ስንቱ ነው በሬውን ሸጦ ምን ብሎ ልጆቹን ውጭ ልከው ነገ ይጦሩኛል ብሎ ልኮ የልጆቹን ድምፅ ሳይሰማ ልጆቻቸውን መልስ ሳይሰጧቸው ብቻ ብዙ የተፈጠሩ ነገሮች አሉ።
አሁንም ድረስ አላመንኩም። ምናልባት እስኪ ከወደ
እሺ እንግዲህ ውድ ቤተሰቦች ቴዲያችንን እንቀበለው።
እንዴት ዋላችሁ?
እንዴት ነው?
እንዴት ነህ?
ሰላም ነው?
አማን ሳሚ፣ አማን ሰላም። ዛሬ ምንድን ነው?
አንተ
እሺ፣ እንዴት ነህ? ሰላም ነው?
ና ና ና እስኪ ና እስኪ። እኔ ቦታ ላልቀቅ መሰለኝ። ኧረ ግድ የለም ና እዚህ ጋር፣ ግድ የለም የእውነት እዚህ ጋር ና። እዚህ ጋር ኧረ ግድ የለም።
ኧረ አታስጨንቁኝ። ያዚህ ነው ሆኖ።
እሺ፣ እዚህ ጋር ቢሆን ይሻላል። አዎ፣ ና እስኪ።
ምን አስባችሁ?
ና እስኪ መድረኩን ለአንተ ልልቀቅና እንኳን ደህና መጣ።
እንኳን ደህና መጣ። እንግዲህ
እንኳን ደህና ቆያችሁኝ።
እስኪ ሰላምታ አቅርብላቸውና ለተመልካቾቻችን እንጀምር።
እሺ፣ ሰላም ሰላም፣ ውድ ቤተሰቦቼ እንደምናችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ? ያው ውድ ቤተሰቦቼ ጠፍቼ እንዳስጨነኳችሁ አውቃለሁ። ያው ብዙ ነገሮች ነበሩ የተፈጠሩ፣ አዲስም የተጀማመሩ ብዙ ነገሮች ነበሩና እነዛን ነገሮች ከግብ ለማድረስ እንግዲህ ተፍ ተፍ እያልኩ ነበር የነበርኩበት ሁኔታ። ከነሉሌም አንዳንድ መረጃዎችን ሰምታችኋል ብዬ አስባለሁ። እስካሁን ድረስ እንግዲህ ተሰብስበው ውጭ ካሉ ስለ እኔ ማውራታቸው አይቀርም እና አንዳንድ መረጃዎች
ብዙ አምተንሃል።
እኔም እርግጠኛ ስለሆንኩ እኮ። ለማንኛውም ውድ ቤተሰቦች እንግዲህ የጠፋሁበትን ምክንያት አስረዳለሁ። እንዳስጨነኳችሁ ይገባኛል። ግን ያው የተፈጠረ አንድ ነገር አለ። እኔም ሳስበው ሳቅድበት የነበረ ረጅም ጊዜ ስጠብቅ የነበረ የሆነልኝ ነገር አለ። ከዛም ውጭ ደግሞ በዚህ ስራ አማካኝነት ወደ አንዳንድ ቦታዎች ስንቀሳቀስ ያየኋቸው ነገሮች ነበሩና በነዛ ምክንያት እንግዲህ ከሚዲያ ለመራቅ ችያለሁ። ስላስጨነኳችሁ ተነስቼ ይቅርታ ለመጠየቅ እሞክራለሁ።
በጣም ጥሩ።
እንግዲህ እንደዚህ አምሮበት ሊመጣ ነው ያስጨነቀን። ተመልካቾችን በጣም ተጨንቀው ነበር ስላንተ፣ የት ነው ያለው? እኛም በእርግጥ በጣም እኛም ይቅርታ መጠየቅ አለብን ሎሌ፣ ምንም አይነት መረጃ ስላልሰጠናችሁ። በእርግጥ እስኪጣራ ነው ነገሮች። እኛ ያለንበትን ሁኔታ ታውቃላችሁ። የሆኑ መረጃዎች ሲወጡ ከእጃችን መልካም ሰዎች እንደኛ የሚጨነቁ ሰዎች እንደሚሰሙት ሁሉ እኛን attack ማድረግ የሚፈልጉ ሰዎችም ይሰሙታል እና በዛ way ለሌላ ዓላማ እንዳይውል የቴዲን ሁኔታ ምንም አይነት ነገር ሳንናገር ስለቆየን ስላስጨነቅናችሁ ይቅርታ እንጠይቃለን። ስላየን ስለመጣ እጅግ በጣም ደስ ብሎናል። በእንደዚህ አይነት መልኩ ደግሞ ስለሆነ ደስ ብሎናል። ተመልካቾች ሲያዩህም ምናልባት ምክንያቱን እኛ ሰምተነዋል። ተመልካቾች ምክንያትን ሲሰሙት ያው የወሰንከው ውሳኔ በራስ መንገድ ልክ ነው፣ መሆንም ያለበት ነገር ነበር። ሁላችንም ተስማምተንበታል። ተመልካቾችም ሲሰሙት ምክንያትን ሲሰሙት ይቀበሉሃል ብዬ አስባለሁ። አሳማኝ መሆን አለበት ግን ለተመልካቾች፣ ምክንያቱም ቴዲ በጣም ይወዱሃል ተመልካቾች። ብዙ ችግሮችን ፈታሃል፣ ብዙ የተቸገሩ ሰዎችን ከችግር እንዲወጡ አድርገሃል። ስለዚህ ለዛም ነው 3-4 ቀን ስጠፋ የሚናፍቁ የትም ገባ የት ወጣ የሚሉት። ስለዚህ አሳማኝ ምክንያት ይዘላቸው እንደመጣ ተጨማሪ ትክክለኛ ከነገርከን ውጪ ተጨማሪ አሳማኝ ነገር የገጠሙ ነገሮች ምንድን ናቸው የሚለውን ነገር በዛውም እና ይሆናል ማለት ነው።
መልካም። ያው እንግዲህ እኔ ወደ ሀሳቤ ከመግባቴ በፊት ያው እናንተ የተሰማችሁ ነገር ማወቅ እፈልጋለሁ። ለቤተሰቦቼም እኔ ለምን እንደጠፋሁኝ ይህን ያህል ጊዜ ምን እየሰራሁ እንደነበረም ከማስረዳቴ በፊት የእናንተን ትንሽ ሀሳብ ብሰማ ደስ ይለኛል። እንዳስከፋኋችሁ ይገባኛል። ማለት በእንደዚህ አይነት ሰዓት ላይ ባለንበት በእንደዚህ አይነት ውጥረት ሰዓት ላይ እንግዲህ የወሰንኩት ውሳኔ ትንሽ እንዳስቀየማችሁ እንዳስከፋችሁም አውቃለሁ። እንዲህ እንዲህ ብዬ ለቤተሰቦቼ ከማስረዳቴ በፊት የእናንተን ሀሳብ መጀመሪያ መስማት እፈልጋለሁ። ምን የተሰማችሁ እንዳለ። ሚኪ ካንተ ልጀምር።
እውነት ለመናገር ሙሉ crew ድንጋጤ ውስጥ ነው ያለው። በጣም ደንግጠናል። ቴዲ ምን ያህል አስጨናቂ ጊዜ ውስጥ እንዳለን ታውቃለህ። የተፈጠረው ነገር ከዛ እዛ ካለንበት አስጨናቂ ሁኔታ አንጻር ያ ደግሞ ሲፈጠር አንተ ይዘው የመጣው ነገር ሌላ ዱብዳ ነው የሆነብን። በጣም ከምንጠብቀው በላይ ነው የሆነው። ምክንያቱም ጭራሽ አላሰብነውም፣ expect የምታደርገው ነገር አይደለም። እና በእርግጥ የደረሱብህ ነገሮች እስከ family ድረስ የደረሱ ነገሮች፣ ያቺ ሰራተኛ፣ አንተም የነበርክበት ሁኔታ ጥሩ አልነበረም። በቃ ሙሉ crew የነበረበት ሁኔታ ጥሩ አልነበረም እና እንደዚህ አይነት ውሳኔ ትወስናለህ ብለን በፍጹም በፍጹም አንጠብቅም ነበር ጭራሹኑ። ምክንያቱም አሪፍ speed ላይ ነበርን። ወንጀለኞቹን ለመያዝ መረጃ ለመሰብሰብ ሙሉ በጣም በቃ 90% ጨርሰናል በሚባልበት ሁኔታ ላይ ነበርን እና ትንሽ አስደንጋጭ ነበረ እና እየቀለደ ነው የምሩን ነው እያልኩ ነበር ቤት ከገባው በኋላ። እና በፍጹም እርግጠኛ ያልሆንኩበት እንትን ያላመንኩበት ውሳኔ ነበር። እና ከዛ በኋላ ነው በቃ 3-4 ቀን 5 ቀን ሲሆን ነገሮቹ እንትን ቀኑ እየገፋ ሲመጣ ምንድነው የነገር እውነት ነው እንዲህ ወደሚለው ነገር ገባን። እና ሙሉ crew ሰሞኑን ስላንተ ነው እያወራ ያለው፣ ስላንተ ነው እያሰበ ያለው፣ እየተካሄደ ያለው ነገር ምንድን ነው የሚለው ነገር ትንሽ አስጨንቆን ነበር። ከ case ኦቹ እኩል ነበር ስለአንተ ሲወራ የነበረው። ተመልካቾችም ተጨንቀው ነበር በጣም እንዴትስ እናስረዳቸው የሚሉ ነገሮችም ነበሩና ምናልባት ዛሬ መልስ የምናገኝ ይሆናል። እና ግን በጣም ከባድ ድብርት ውስጥ ነበርኩ እኔ፣ በጣም ከባድ ድብርት ውስጥ።
ይገባኛል፣ ምን አይነት ነገር ውስጥ እንደከተትኳችሁ እረዳዋለሁ። ግን ያው የራሴ ምክንያት አለኝ። ሳሚ ወደ አንተ ልመጣ ነው።
እኔም ያው እንግዲህ አሁንም ድረስ አላመንኩም። ምናልባት እስኪ ከ audience እኩል አብሬ ይዋጥልኝ ይሆን እስኪ አብረን እናየዋለን።
ብዙ ነገሮች እንደውም ትጋፈጡ ነበር። ብዙ ነገሮች
አብረን ነው ብዙ ነገር ያሳለፍነው።
አስደንጋጭ
አስደንጋጭ ነው፣ ከባድ ነው።
By the way ውድ ቤተሰቦቼ ሳሚ ማለት እኔ በጣም ቀኝ እጄ ነው። እያንዳንዱ የምሄድበት ቦታ ላይ ልክ ካሜራማን ይዤ እንደምንቀሳቀሰው ሳሚ ከሌለ ደስ አይለኝም። ብዙ ነገሮችን ለእኔ ብሎ አድርጓል፣ ተጋፍጧልም። እኔም ደግሞ ብዙ ጊዜ ሲከፋኝም ስናደድም የምጮህበት እሱ ላይ ነው። የሚሰማኝን ስሜት እንዳለ ማንጸባረቀው ሳሚ ላይ ነውና ሳሚ ከኔ ጎን ሆኖ ሲደግፈኝ እያንዳንዱ ነገሮች ሲያደርግልኝ ነበረ። እናንተም ደግሞ እንደምታውቁት ብዙ ቪዲዮዎች ላይ እንዳያችሁት እሱ ባለበት ቦታ ላይ እያንዳንዱ ነገር በድል እያጠናቀቅን ነበር የምንወጣው። ያው ቀጭኑ ልጅ የሚል ነገርም ሰጥታችሁታል፣ ግን እንደ ቅነቱ አይደለም። በብዙ ነገር ላይ እኔን ከመደገፍ ከማበረታታት ከዛም በኋላም ከዘለለ እኔን የመጠበቅ ስራ እሱ ካለ ልክ ዋሲሁን እንደነበረበት ሰዓት ዋሴ ከማለፉ በፊት እንደነበረው በጣም በ confidence ነው የምንቀሳቀሰው። እና በዚህ አጋጣሚ ትንሽ አሁንም እየተሰማኝ ቅር እያለኝም ያለው ያው የዋሲን ጉዳይ ነው። እኛ ከአይምሯችንም ከልባችንም ሊጠፋ አልቻለም ይሄ ልጅ። ዋሲው ማለት ድምቀታችን ነበረ። የኛ ጨዋታ አድማቂ ነው። በሄድንበት ሁሉ እሱን ይዘን ስንንቀሳቀስ የሚኖረን confidence የሚኖረን ሰላም ይለያል። በቃ እሱ ካለ ሁሌም safe እንደሆነ ነው የምናስበው እና ወንድማችንን ማጣታችንም ትንሽ የሚጎዳ ነገር ቢሆን አሁን ደግሞ እኔም ደግሞ ትንሽ team ኡ ላይ የሚያስጨንቅ ነገር ይዤባቸው መጥቻለሁ።
ግን ያው እስኪ መጀመሪያ የእነሱን ሀሳብ መስማት ፈልጋለሁ። ምክንያቱም እኔ የጠፋሁባቸውን ሳምንታት በሙሉ ስለዚህ ጉዳይ ሲነጋገሩበት ሲያብላሉበት እንደቆዩ አውቃለሁ። እኔም ደግሞ ድንገተኛ ውሳኔ ነው ለእነሱ አሳልፌ የሰጧቸውና ወደ ሀሳቤ ከመግባቴ በፊትም እንግዲህ አሹንም ዛሬ ሚዲያ ላይ አይቼዋለሁ፣ ተዋውቃችሁታል ብዬ አስባለሁ። እስኪ አሹዬ አንተስ ምን እየተሰማ ነበር የነበረው ይሄን ነገር ሲሰማ?
እኔም እንግዲህ ያው እዚሁ ከቤተሰቦቻችን እኩል የምሰማው ስሜት ነው የሚሆነው። ለምን እኔ እናንተ ደግሞ ያለንም ስሜት ትንሽ ከፍ ብሏል። የሰጠኝም አስተያየት አለ ምናምን እና ለእኔ ትልቅ ቦታ የምሰጠው ሰው ነው አንተ፣ በጣም ትልቅ ቦታ ማለት ነው። እና አሁን አሁን እንደውም እንደ ወዳጅን በጣም የተቀራረበ የተነጋገርን ነበር እና ግን እያወቅኩ በቃ ሳላውቅ ድንገት የሆነ ነገር ደግሞ ሲፈጠር ለእኔ በጣም ግራ የሚያጋባ ስሜት ውስጥ ነው የከተተኝ። ማለት አውቃለሁ በቃ የሆነ የምረዳው የሚረዳኝ ሰው እያልኩ ነበረ የሚሄደው እና ድንገት ደግሞ ይሄ ነገር ሲፈጠር በጣም ግራ ተጋብቻለሁ። ከቤተሰቦቻችን እኩል ብሰማ ደስ ይለኛል።
እሺ፣ አመሰግናለሁ።
ምን አለ መሰለህ ቴዳ፣ ለሁሉም ዱብዳ ነው ማለት ሁሉም ቢናገር የውስጡን አውጥቶ ቢናገር አይጨርስም። ማለት ምን አይነት relation እንደነበረን ታውቃለህ ሁላችንም። እንደዚህ አይነት ነገር ይፈጠራል ብለን መቼም ቢሆን አስበን አናውቅም። ይሄ ነገር ከኔ እንደመጣ አይነት ነገር ነው ሁሉም የተሰማው። ማለት እኔ ራሱ አልጠበቅኩም። በተለይ ይህን ያህል ጊዜ እኔ ሳላውቀው ይሄ ነገር ይፈጸማል ብዬ አልጠበቅም። ማለት ድንገት ስሰማ እኔ ውሃ ነው የሆንኩት። ቀልድም የመሰለኝ የምሬ ነው የምነግርህ። ባጣሁ ሰዓት ግራ ገብቶ የነበረ ምናምን ነገር ምን ተፈጥሮ ነው ምን ሆኖ ነው? እቤትም መጥቼ ነበረ አንተ እየጠራ ከዛም ማዘርም እንግዲህ ያው ለመሸፋፈን ነበር የሞከሩት። መጀመሪያ ከራስህ መስማት እንዳለብኝ ስላወቁ ሸፋፍነውኝ ነበር። የት አለ ላገኘው እፈልጋለሁ ስላቸው የለም ለአንድ ለሁለት ቀን ጸበል ሄዷል አይነት ነገር ነበር ያሉኝ። ከዛ እንዴት ነው ጸበል የሚሄዱ ለአንድ ለሁለት ቀን ለእኔ ሳያናግረኝ? ለካ ማዘርም እንዴት ብሎ መንገር እንዳለባቸው ጨንቋቸዋል። እህትንም ለማናገር ሞከርኩ። Even የገዛ ቤተሰብ እንኳን ለእኛ መንገር የከበደው ነገር ነው። ምክንያቱም እኛ ስንሰማ ምን አይነት ስሜት ሊሰማን እንደምንችል ቀድሞ ተረድተውታል፣ ገብቷቸዋል። ማለት በቃ ባወራኸኝ ሰዓት በነገርከኝ ሰዓት አምኜ ልቀበል አልፈለኩም። እኔ አሁንም ልንገርህ፣ እኔ አሁንም በአሁን ባለሁበት ሰዓት ራሱ አሜን ብዬ መቀበል አልፈልግም። ማለት ላሰብከው ነገር ወይ ደግሞ ለሚሆነው ነገር ወይ ደግሞ ላመጣህብን ነገር ተቃዋሚ ነኝ እያልኩ አይደለም። እኛ ያንን ነገር ስለማንፈልገው ነው። በተለይ ደግሞ እኔ እንጃ፣ እኔ ወንድሜ ነህ፣ ጓደኛዬ ነህ፣ ረጅም ጊዜ አብረን አሳለፍን፣ ብዙ ችግሮችን አንድ ላይ ፈታን፣ የብዙ ሰውን አበስን። ሚዲያውን በቀላሉ ከጀርባ የሆነ አይተህ ሰርተህ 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 ሚዲያ ላይ መተህ በአንድ የተቀባይነትን አገኘህ፣ ጀገንክ፣ የብዙ ሰዎችን እንባ አበስክ፣ የብዙ ሰዎችን ለቅሶ ሻርክ፣ በደስታ ቀየርክ። ብዙ ሰዎች ወደው ተቀብለዋል። ስራህ ነው፣ መልካምነት ነው ያን ሁላ ነገር ያመጣው። እንደዚህ ተመልካች እስኪጨነቅ ድረስ ለምንድን ነው ቴዲ ለምንድን ነው የጠፋው ብሎ ተመልካች በዚህ ሰዓት እንደዚህ በየ comment ኡ የሚያጨናንቀን በሰራቸው መልካም ስራዎች የመጣ ነው። ታዲያ ድንገት ከመሬት ተነስተህ ይህ ነገር ተፈጠረ ስትለን ማለት እንዴት ምን ብዬ ልግለጽልህ ቴዲ? የእውነቴን ነው። ምን ብዬ ልግለጽልህ? እንዴት ብዬ በደስታ እንዴት ብዬ በደስታ ልቀበለው?
እንግዲህ ምናልባት እኮ አንተ ራስህ Notice አድርገው አይደለም
እውነት እኔ አንድ ነገር ልንገርህ፣ እኔ አንድ ነገር ልንገርህ ቴዲ፣ የምሬን ነው። ማንም ማናችሁም በማያውቁት ማለት ነው ማታ ላይ አልቅሻለሁ ተደብቄ ከማንም ጋር ሳላወራው በውስጤ ይዤ አልቅሼበታለሁ ይሄን case።
እኔ እኮ ከዚህ በፊት አስረድቻለሁ። አንተ
ያለውን ነገር እኮ ቴዲ እናውቃለን እኮ። አሁንም እኛ ዱብዳ የሆነብን አንድ ድንገተኛ ነገር ነው። አሁንም ቢሆን እኔ አውርተናል።
ድንገት ነው።
አዎ።
በዛ ላይ ደግሞ ድንገት በተፈጠረ ይህ ነገር ሆነ በተባለበት ሰዓት አልመጣም ወደኛ። 2 ቀን ምናምን እኛንም ዘግቶን ነበር። ደንግጠ ይሁን ምን ሆነ ይሁን
የደረሰብን ነገር አሁን የነበረው ነገር እናውቃለን። Like family ድረስ ተደርሶ ያን ያህል አስደንጋጭ ነው። Mother ን በዛ ሁኔታ ማየት ከዛ በኋላ ነው ነገሮች ትንሽ ምናልባት ከዛ በፊትም የታሰበ ሀሳብ ነበረ። እሱም ነግሮኛል ልዑሌም። ውሳኔው አሁን ይሁን እንጂ ከዛ በፊትም ታወሩበት የነበረ ጉዳይ ነው። ግን እኔ አሁንም ቢሆን በተመልካች ፊት እንድትናገር የምፈልገው ነገር አለ፣ እንድትመልስልን የምፈልገው ነገር አለ። ስለተፈጠረው ነገር ስለነገርከን ነገር ምንም እንትን አንልም። በቃ የራስ ውሳኔ ሊሆን ይችላል፣ ግን ንጹህ መሆን እንፈልጋለን ከጥርጣሬ እና በዚህ ውሳኔ ውስጥ የሶስተኛ ሰው የሶስተኛ ወገን እጅ እንደሌለበት እንድታረጋግጥልን እንፈልጋለን።
ሚኪ በደንብ ታውቀኛለህ እኮ።
አይ ይገባኛል። አሁን እያልኩ ያለሁት
ማለት የነበሩት ነገሮች ለማስረዳት ያክል ቀለል አድርጌ ከዚህ በፊት ለሉሌም ለአንተም አማክሬ ያለው የነበሩት ነገሮች አሉ። እኔ የማስባቸው ብዙ ነገሮች አሉ። ቢሆኑልኝ ቢሳኩልኝ አደርጋቸዋለሁ ብዬ የማስባቸው ነገሮች አሉ። እስቲል መልካምነት ነው፣ ሰዎችን መርዳትና መደገፍ ነው አላማ ያለኝ። አሁንም እየተጓዝኩበት ያለሁት መንገድ እንደዚህ አይነት መንገድ ነው። እኔ በሶስተኛ ወገን ብዙ ነገር ደርሶብናል። ከዚህ በፊት ለሉሌ ብዬ ተወግቻለሁ፣ ታስታውሳላችሁ። ከዛም በኋላ ደግሞ ቤተሰቤ ላይም ብዙ ነገር ደርሷል። Mother ም አሁን ያለችበትን condition እንደምትረዱት
እሱን ነው የምልህ። አሁን እሱን ታኮ ስለመጣ ይሄ ነገር አሁን mother ንም ለመበከል ሙሉ family ውን ለመበከል ከገባችው ሰራተኛ ከዛ በኋላ የመጣ ነገር ስለሆነ ምናልባት በሶስተኛ ወገን ጫና አድሮበት በወንጀለኞች የተጠለፈ ነገር ሊኖር ይችላል የሚል ነገር ሀሳብ እያነሳን ነው እና ይህንን ነገር እንድታብራራልን እንፈልጋለን። እውነት ቢጠራ ጥሩ ነው፣ ተመልካችም ማወቅ ስላለበት።
ማለት እኔ ታቁኛላችሁ ብዬ አስባለሁ በደንብ። እኔ የደረሰብኝ ነገር እየደረሰ የነበረው ነገር ወደኋላ የሚያስቆመኝ የሚያስቀረኝም ልጅ አይደለሁም። ያለኝን ሀሳብ ሁላችሁም ታውቁታላችሁ፣ ትረዱኛላችሁ ብዬ አስባለሁ። ምክንያቱም ወንድሞቼ ናችሁ። ብዙ ነገር አሳልፈናል፣ ብዙ ነገር ደርሶብናል። በእንደዚህ አይነት ሁኔታ ላይ ወደኋላ ያፈገፍጋል ብላችሁ የምታስቡኝ አይመስለኝም። የሚሆንም አይደለም። ሲጀምር ብዙ ነገሮች ቀርበውልናል፣ ብዙ አማራጮች ቀርበውልናል፣ ብዙ ገንዘቦች ቀርበውልናል። የሆነ ነገር መረጃ ማሳልፈን እንድንሰጥ ይሄ ነገርንም እንድንተው ብዙ ነገር ቀርበውልናል። እነዛ ነገሮች የሚያሸንፉን ሰዎች አይደለንም። ምክንያቱም የቆምንበት ዓላማን በደንብ ጠንቅቀን የምናውቅም የምንገነዘብም ሰዎች ነን። በዚህ ጉዳይ ላይ እንጃ እኔ እንደዚህ አይነት ሀሳብ እናንተ ጋር ራሱ መምጣቱ ተገቢ ነው። Actually ነገሮችን እየተጠራጠርን ማየት መቻል አለብን። አይታወቅም ምን ሊፈጠር እንደሚችል ምን ሊሆን እንደሚችል አናውቅም። እና ያው ሰሞኑን ላይ ደግሞ ያለሁበትን ሁኔታም ታውቁ ነበር እናንተ የደረሰው ነገር። Mother ም አሁን ደህና ሁኔታ ላይ አይደለም ያለችው። ከዚህ በፊት የነበረባት ህመም ከዚህ ከመድኃኒት ጋር ተጨምሮ እንግዲህ ሌላ አይነት እንትን ውስጥ ነው ያለችው። በዚህ በኩል እሷን የመከታተል የማሳከም ጉዳይ አለ። ሉሌም እናንተም በደንብ እየረዳችሁ እየደገፋችሁ ነው። የእሷ case እያስጨነቀኝ ያለበት ሁኔታ አለ። ከዛ ደግሞ የማስበው ነገር ረጅም ጊዜ የለፋሁበት ነገር ነው። በፊት ከመታመሜም በፊት አስባቸው የነበሩት ነገሮች አሉና እነዛ ነገር ላይ focus ማድረግ እፈልግ ነበር። በእርግጥ አሁን sensitive የሆነ case ነው የያዝነው። በዚህ case ጉዳይ ላይ ይህን case ተይዞ እየገፋን ባለንበት ሰዓት ላይ ማፈግፈግን መምረጤ ትንሽ ሊያስከፋችሁ ይችላል። ግን በረጅም ጊዜ ስጠብቀው የነበረው ነገር ነው የተፈጠረልኝ እና ያ የተፈጠረው ነገር ከሰማሁ በኋላ ቀጥታ መረጃዎችን የመሰብሰብ ስራ መስራት ስላለብኝ ለእናንተ ምንም ነገር ሳልነግራችሁ ጠፍቼ እንዳስጨነኳችሁ አውቃለሁ። ግን ያንን ሁኔታ ባስረዳችሁ እኔ በምፈልገው ልክ ራሴን ቀይሬ እየተንቀሳቀስኩ የምፈልገውን መረጃ እንድሰበስብ እድሉን አትሰጡኝ። ያንን ስላሰብኩ ነው ለእናንተ እንደዚህ እንደዚህ ነው ብሎ ማስረዳቱም ትንሽ ጊዜ መቆየት ይችላል። ግን እዛ ጋር የተፈጠረልኝ ያገኘሁት አጋጣሚ ጊዜ የሚሰጥ ጉዳይ አይደለም። ለብዙ ሰዎች መድረስ የሚችል ነገር ነው። ብዙ ሰዎችን ካሉ ታውቃላችሁ፣ ለእናንተ ማስረዳት አይጠበቅብኝም። የሀገሬ ገበሬ ምን አይነት ሁኔታ ላይ እንዳለ በደንብ ጠንቅቃችሁ ታውቁታላችሁ። ስንት ነገር እየደረሰበት እንዳለ፣ ልጆቹ የት እንዳሉ ማያውቅ ገበሬ ነው ያለን። እኛ ወንጀል ላይ ብቻ focus ስላደረግን ይሄ team ያለውን case solve ለማድረግ በጣም በቂ ነው። እኔ ወዳሰብኩት ፕሮጀክት ወይም ወዳሰብኩት ዓላማ ዞር ብል እናንተ ላይ የሚቀንስባችሁ ነገር የለም። ግን እኔ እዛ ጋር ሌላ ነገር መስራቴ ለሌላ ሰው ተርፋለሁ፣ ደርሳለሁ ነው። አሁንም እየደረስን ነው አውቃለሁ። ብዙ ነገር እየሰራን ያለ ነው። ትንሽዬ ፈገግ ጠጋ ብዬ እኔ ደግሞ ወደዚህ አይነት ፕሮጀክት ብገባ የተሻለ ነገር መፍጠር እችላለሁ የሚል ሀሳብ ነው ያለኝ። ታውቃላችሁ ብዙ ሰዎች ክፍለ ሀገር ላይ ያሉ፣ ገጠር ላይ ያሉ ማህበረሰቦቻችን ምን አይነት ህይወት ላይ ያሉ እንዳሉ ታውቃላችሁ።
ከዛች እንኳን በበሬ አርሰው ከሚኖሯት ኑሮ ነገ የተሻለ ነገር እናገኛለን ብለው አስበው ልጆቻቸውን ወደ ተለያየ ቦታ ልከው እንግዲህ ዛሬ ያለ ጧሪም ያለ ቀባሪም የቀሩ እናቶቻችን አባቶቻችን አሉ። ስንቱ ነው መሬቱን አስይዞ ልጁን ወደ ውጭ ሀገር የላከው? ስንቱ ነው በሬውን ሸጦ ምን ብሎ ልጆቹን ውጭ ልከው ነገ ይጦሩኛል ብሎ ልኮ የልጆቹን ድምፅ ሳይሰማ ልጆቻቸውን መልስ ሳይሰጧቸው ብቻ ብዙ የተፈጠሩ ነገሮች አሉ። ያንን ነገር ደግሞ ትክክለኛ መረጃና data ያስፈልገኛል። ያንን ግዴታ ማግኘት ስላለብኝ ወደ ተለያዩ ቦታዎች ስንቀሳቀስ የነበረውና ከዛም ውጭ ደግሞ እንደነገርኳችሁ አሁን ካለሁበት ነገር ማሻሻል የምፈልጋቸው ብዙ ነገሮች አሉ እና ብዙ ጊዜ ለፍቼበታለሁ። ቢያንስ ከ3 ከ4 ዓመት በላይ ስጠብቅ የነበረው ፕሮጀክት ነው እንግዲህ ተቀባይነት አግኝቶ።
እና በግልጽ እስቲ አሁን ተመልካቾችን ማወቅ ስላለባቸው ምንድን ነው happen ያደረገው፣ ምንድን ነው የተፈጠረው የሚለውን ነገር በግልጽ ነገር።
አንድ እየሞከርኩት ያለሁት ፕሮጀክት ነበር እና ያንን ፕሮጀክት እንግሊዝ ውስጥ ለሚገኝ አንድ ተቋም አቅርቤ ነበረ። ያ ፕሮጀክት እንግዲህ ተቀባይነት አግኝቶ የመጀመሪያ የሚሰጡኝ ምንድን ነው? የ scholarship ነው። የተወሰነ ጊዜ የተማርኩትን ትምህርት upgrade ማድረግ ይጠበቅብኛል። ያሰብኩትንም ፕሮጀክት ደግሞ በምን መልኩ መሄድ እንዳለበት፣ እንዴት አውርደን መሬት ላይ መስራት እንዳለብን እንግዲህ ተነጋግሬ ስጻጻፍ ነበር የቆየሁት። Almost 4 ዓመት ፈጅቶብኛል ይሄን ነገር ሳደርግ። አሁን ሙሉ ለሙሉ acceptance ተገኘና የሚጀመርበት ጊዜም በጣም ቅርብ ሆነ። ስለዚህ ያለኝ አማራጭ ምንድን ነው? እየተንቀሳቀስኩ የተለያዩ ክፍለ ሀገር ላይ data ዎቹን ሰብስቤ ይህንን የ scholarship አማራጭ መጠቀም ይጠበቅብኛል። ምክንያቱም ፈንዱን ላገኝ የምችለው፣ ይህን ፕሮጀክት መሬት ላይ ላወርድ የምችለው፣ ለሀገሬ ገበሬ መድረስ የምችለው ይህን ነገር ማድረግ ስችል። እዚህ ያለው case ሳያሳስበኝ ሳያስጨንቀኝ ቀርቶ አይደለም። ሉላ የነበረበትን ሁኔታ አውቃለሁ። አሁን ያለበትን ሁኔታ አውቃለሁ። የያዝነውም case ደግሞ almost አብዛኛውን ነገር በጣም በ speed እየሄድን ነበር። ሚኪ እንደገለጽከው እየሄድን ነበር። ግን እዛ ጋ የቀረበልኝ አማራጭን መጠቀም የግድ የሚልበት አጣብቂኝ ውስጥ ገባሁኝ። ብዙ ነገር መስራት እችላለሁ። ያንን ነገር ማድረግ ከቻልኩኝ ብዙ ነገር መፍጠር እችላለሁ። Still አሁንም ከዓላማው የወጣ ነገር አይደለም። ምናልባት ከወንጀል ነክ ነገሮች ትንሽ ገሸሽ ልል እችላለሁ እንጂ ማህበረሰቡ መርዳት ነው ዓላማዬ።
ማህበረሰቡ የሚጠቅም
ይሄ ነገር ደግሞ ከልጅነት ጀምሮ የማስበው ነው። ለእናንተም ብዙ ጊዜ አማክራችሁ ነበር በደንብ ስለ case ኡ ታውቃላችሁ። ግን እንደዚህ detail እንደዚህ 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 ብዬ ብነግራችሁ ካለንበት condition አንጻር እኔም ብቻዬን እንድንቀሳቀስ እንደፈለኩ ተንቀሳቅሼ መረጃ እንድሰበስብ አፈቅዱልኝ። ደግሞ በዛ መሀልም ደግሞ ይሄ ልጅ የሆነ ነገር ደርሶበታል ተጠልፏል ምናምን ብላችሁ እንዳታስቡም ስለፈለግኩ ነው መልእክት አስቀምጬ ጸበል እንደሆንኩኝ እንዲነግሯቸው አድርጌ መሄድን የመረጥኩት። አላማዬ እንግዲህ አንድና አንድ ነው፣ ሰዎችን መርዳትና መርዳት ነው። ለዛ ደግሞ እነዛ ሰዎች እንደሚያግዙኝ ስለነገሩኝ ይሄን የ scholarship አማራጭ መጠቀም ግድ ስላለኝ ቤተሰቦቼም እዚህ ጋር እንድታውቁ ፈልገው ከነገሮች መሸሽ ፈልጌ ሳይሆን የተሻለ ነገር ፈጥሮ መምጣትን ስለምፈልግ ነው ለተወሰነ ጊዜ ከሚዲያው መራቅም የፈለግኩት። እንደገናም ደግሞ ይሄንን ፕሮጀክት መሬት ላይ ለማድረስ እንግዲህ ይሄንን ከባድ ውሳኔ እዚህ team ላይ ያመጣሁትና ምናልባት በሀሳቤ እናንተም ተከፍታችሁ ተቀይማችሁኝ ከሆነ ከዚህ ከወዲሁ ይቅርታ መጠየቅ እፈልጋለሁ። እዚህ ጋር ብዙ ጀግና ወንድሞች አሉኝ፣ እህቶች አሉኝ ከኛ ጎን ሆነው። ሪጮን ታውቃላችሁ፣ ለእኛ ብላ ምን ያህል መከራ ውስጥ ገብታ እንደነበረ፣ ሳሚንም በእያንዳንዱ ነገር ላይ ታውቁታላችሁ። ሉሌ ምን አይነት መከራዎችን ሁሉም እዚህ team ላይ ያለው ነገር በምንሰራቸው ስራዎች የደረሱብን ከባባድ ከባባድ ነገሮች ነበሩ። እነዛን ሁሉ ተቋቁሞ ነው አሁንም እየሰራ ያለውና ከመሀላቸው እኔ አንድ መጉደሌ ምንም የሚፈጥረው ነገር የለም። ምክንያቱም እኔ ሌላ ነገር እዛ ጋር መስራትና የሆነ የተሻለ ነገር መፍጠር እችላለሁ። ስለዚህ እዚህ ጋር ያለውን ነገር ከባድ ውሳኔ ነው ቃል ያስተላለፍኩባቸው፣ ግን ባስተላለፍኩት ውሳኔ ሳይከፉ እሺ ብለው ቢቀበሉኝ ደስ ይለኛል። እናንተም እሺታችሁን ገልጻችሁ ውድ ቤተሰቦቼ ብትቀበሉኝ ደስ ይለኛል። አሁንም ለመልካም ነገር ነው እየለፋን ያለነው። እንደ እግዚአብሔር ፍቃድ እንግዲህ የተሻለ ነገር እፈጥራለሁ፣ እሰራለሁ ብዬ አስባለሁ።
ያው እንግዲህ ማንም ሰው ተገዶ አይደለም። ያው ስራው እቅዱም አላማውም እሱ አንድና አንድ ያው ወገኑንም ለመርዳት ነው። በዛ ላይ ደግሞ የተማረበትን ነገር ከፍ ማድረግም ጭምር ነው። ያው ከዚህ በፊት አውርተንበት ብናቅም ያው እኛ ድንገት ዱብዳ ስለሆነብን፣ በዛ ላይ ደግሞ ሰዓት ነገር እንዳልኩ ያው አንተ ነገሮችን ለማጣራት እንዳንጨነቅ ብለህ ጸበል ሄዷል ብለህ ማዘር ነግረህ ድንገት ስለጠፋብን ያ ነገር ሁሉ ነገር ተደራረበ። ከዛ ባሻገር ደግሞ አንድ ወንድማችን ከአጠገባችን እንደሚለየን ስናቅ እኔ አይደለሁም ልዑል ቴዳ፣ እኔ አይደለሁም፣ ተመልካች ያዝናል በዚህ ጉዳይ ላይ። በነገራችን ላይ ደስታህ ደስታችን ነው። በነገራችን ላይ አንተ ህልም ነው፣ ህልምህ ስለተሳካልህ በጣም ደስ ብሎኛል። ምክንያቱም የትኛውም ሰው የህልሙን እንዲኖር እፈልጋለሁ፣ በመልካም ጎኑ ከሆነ፣ የወንጀልና የሐሰተኛ ምናምን ነገር ሳይሆን በመልካም ጎኑ ከሆነ። እና አንተም ደግሞ የምትፈልገው ነገር በተማርክበት ሙያ ትምህርትህን upgrade አድርገህ ለሀገርና ለወገንህ ለህዝብ መድረስ ነውና ፍላጎትህ፣ እግዚአብሔር አምላክ የዛ ሰው ይበልህ። አሁን ጨምሮ ጨምሮ በቃ ከምትፈልግበት ቦታ ላይ እንዲያደርሰህ መልካም ምኞቴን እገልጽልሃለሁ። ግን ደግሞ ስትለየኝም ደግሞ በጣም ቅር እያለኝ ነው፣ ወንድሜን እያጣሁ።
ሉሌ፣ እዚህ ጋር እንድታውቁት የምፈልገው፣ የ team ሙሉ እንዲያውቁ የምፈልገው እኔ ሙሉ ለሙሉ ተለይቻቸዋለሁ አይደለም። አሁንም መስራትና ማገዝ ባለብኝ ነገር ከጀርባ ሆኜ አግዛቸዋለሁ፣ ደግፋቸዋለሁ። የሚሄደውም የተወሰነ ጊዜ ነው። የተወሰነ ጊዜ ቆይቼ ተመልሼ የሚመጣበትን አማራጭ አጋጣሚ ሊኖር ይችላል። እዚህ ጋ የጀመርኳቸውን ነገሮች ትቻቸው በትኛቸው እሄዳለሁ ማለት አይደለም። በደንብ ነገሮችን organized አድርጌ ለማስረክበውም ሰው አስረክቤ ያሉትን የያዝኳቸውን case ኦች አካሄዳቸውን ሁሉን ነገር፣ actually ሁሉን ነገር ታውቁታላችሁ፣ የተደበቀ ነገርም የለም። አሁንም ደግሞ እሄዳለሁ ማለት ከዚህ team ተለይቻለሁ፣ ወጥቻለሁ፣ ከእናንተ ተገንጥያለሁ ማለት አይደለም። Still አብሬ ነው የምሰራው። ግን ምንድነው ትንሽ የሚቀረው ነገር ምንድነው? ሚዲያ ላይ ወጥቶ ፊት ለፊት ነገሮችን ማቅረብ ማጋለጥ ምናምኑ ነገር ቢቆም ነው እንጂ በተቻለ መጠን ባለኝ ሰዓት፣ ባለኝ ጊዜ፣ ባለኝ አይምሮ ተጠቅሜ እናንተን ከመደገፍ እና ከእናንተ ጎን ከመቆም ወደኋላ ላለው እያልኩ አይደለም። ብሄድም ደግሞ በአካል ነው እንጂ የምሄደው በመንፈስ እዚሁ ነኝ ያለሁት።
ማለት እኔ ያው እኔ ስሜቴን ለአንተ መግለጽ ይከብደኛል። ለምን ለአንተ መልካም ምኞት መመኘት በቂ ነው ብዬ ስለማላስብ፣ ማለት አንተ እኔ አሁን ዛሬ ለቆምኩበት ደረጃ አብቅተኛል በጣም ማለት እና የአንተን ውለታ እኔ የምከፍልበትን አጋጣሚ ነው የምጠብቅ የነበረው። እና በቃላት ብቻ ለአንተ ማለት በጣም ብዙ ከጎን የሆነ በሁሉ ነገር እንደ ቤተሰብ እንደ ወንድም ብዙ ነገር አግዘኛል እና ስሜቴ በቃላት ብቻ ሲሆን ያንስብኛል። ግን መልካም ነገር ማሰብህ በአጠቃላይ በቃ የተሻለ ነገር ማሰብህ ምርጥ ነው። አስጨንቆኝ ነበረ። ለዚህ በጣም ደስ ብሎኛል። ይቅናህ ሁላ።
እሺ።
አዎ፣ ያው ትረዳናለህ ሀሳባችንን። ሰዎች ዋናው ዓላማችን ሰዎችን የተሻለ ቦታ ማድረስ ነው። ዋናው ዓላማችን case ኦችንም የምንሰራው ወንጀለኞችን የተሻሉ ሰዎች ማድረግ ነው። የተሻሉ ማህበረሰቡን የሚጠቅሙ የተሻሉ ሀሳቦችን ለማህበረሰቡ የሚጠቅሙ ሀሳቦችን የሚያመነጩ ሰዎች ማድረግ ነው። So ከፍታህን አንጠለውም፣ በፍጹም አንጠለውም። ብትወድቅ እንደሌላ ሰው ብትከዳን ነበር የምናዝነው። ይሄ ከፍቅር ከመውደድ አንተን ካለማጣት የመነጨ ሀዘን ነው እንጂ የአንተን ስኬት በመጥላት ውስጥ የመነጨ ነገር አይደለም። እና ሁሌም የተሻሉ ሀሳቦችን የተሻሉ ፕሮጀክቶችን እንደምትነድፍ ማህበረሰቡን የሚጠቅም ስራዎችን ለመስራት እንደምታቅድ እናውቃለን። ያ ደግሞ ተሳክቶ ማየታችን ለእኛ ትልቅ ነገር ነው፣ ለእኛ አንድ ስኬት ነው። ልጇን KG ስታስገባ እናት ደስ ይላታል። ትምህርት ቤት ስትወልድ በእግሯ ስትራመድ ምናምን፣ ከዛ በኋላ ደግሞ 12ኛ ክፍል ውጤት መጥቶ ዩኒቨርሲቲ ገብታ graduate ስታደርግ፣ ከዛ ልጇን ስታገባ፣ ሁላችንም እዚህ ጋር ያለነው እንደ family ነን እና የአንዳችን ስኬት አንዳችንን የሚያስደስት የሚያጠነክር ነው እና አንተን ከማጣት የመነጨ ሀዘን ነው አሁን እዚህ ጋር ያለው ድባብ እንጂ ፕሮጀክቱ ከዚህ የተሻለ ማህበረሰቡን የሚጠቅም በደንብ ገልጸኸዋል። ገበሬው ምን አይነት ሁኔታ ውስጥ እንዳለ በደንብ አውርተንበታል። ስለ ፕሮጀክቱም ያው ስራ ላይ ሲውል በደንብ ከእሱ አንደበት እንዲሁም ጋብዘነው በደንብ የምትሰሙት ይሆናል። እኛ ማገዝ ባለብን ሁሉ ከአንተ ጎን ሆነን የሀሳብህ እንዲሳካ ምኞት እንዲሰምር እረዳቸዋለሁ ያልካቸው ሰዎች ደግሞ ተረድተው ሰዎችን የሚረዱ ሰዎች እንዲሆኑ የተቻለንን ሁሉ እናደርጋለን። መልካም እድል እመኝልሃለሁ።
ሚኪ በጣም አመሰግናለሁ።
እንግዲህ በጣም እኛም እናመሰግናለን ለእስካሁኑ ራሱ ላበረከትከው መልካም አስተዋጽኦ፣ ለደረስክላቸው ሰዎች፣ የእናቶች እንባ ላበስክላቸው በጠቅላላ እግዚአብሔር እንግዲህ በመልካሙ ክሷል፣ ህልምህ እንዲሳካ አድርጎላል። ምክንያቱም መልካም ውለሃልና መልካም ይደረግልህ። አሁንም እኛም እንግዲህ በየትኛውም ሰዓት በማንኛውም ሰዓት ወንድሞች ነን አለን።
እኔ ታውቃለህ ሙሉ ክብሩ ለአንተ ያለውን አክብሮት ውዴታ ታውቃለህ፣ ልነግርህ አይገባኝም። ስለዚህ ደስተኛ ሆነህ ህልምህን አሳክተህ እንድትመለስ እግዚአብሔር አምላክ እንግዲህ በቸርነቱ ይርዳህ ማለት ፈልጋለሁ። ውድ ቤተሰቦች እንግዲህ እናንተም የቴዲን ሀሳብ ተረድታችሁት የየራሳችሁን ሀሳብ እንድታስቀምጡልኝ እፈልጋለሁ። ምክንያቱም ቴዳ እንግዲህ ብዙ ህልም ነበረው፣ ብዙ ህልምም አለው። ወደፊትም ማድረግ የሚፈልገው ለሀገሩ፣ ለወገኑ፣ ለህዝቡ ማድረግ የሚፈልገው ነገር አለና ያንን ነገር ደግሞ ተናግሯልና እንዴት እንደተመለከታችሁት ከምን አግባብ እንዳያችሁት ተረድታችሁ እስኪ comment ላይ አስቀምጡልን ሀሳብ አስተያየታችሁን። እንግዲህ ሳሚም ያለውን ነገር
ሳሚ ሀዘን ላይ ነው።
በእርግጥ ውሎህም ከሱ ጋር ነው፣ እንቅስቃሴም እርምጃህም ከሱ ጋር ነው እና ያው ወንድማችን ቴዳ እንግዲህ ለመልካም ነው ስራ ይቀጥላል። አንተ እንደሆነ ያው አለህ አሁንም ቢሆን ከኛ ጋር ነህ። ምክንያቱም መጀመሪያ ቴዲንም ብለህ አይደለም የገባኸው፣ መልካም ስራም ብለን የመጣኸው። ቴዳን ብናጣውም አጣነው ደግሞ ስንል ያው ከነጭራሹን ከናካቴው አጣነው ሳይሆን በተሻለ ነገር ማህበረሰቡን ወገኑን ለማገልገል መምጣቱ አይቀርም።
ሱቅ ቢከፍት ነበር የምናዝንበት። ማህበረሰቡን የሚጠቅም ነገር ነው ይዞ የመጣው ራሱን ሳይሆን።
ስለዚህ ለዚህ እንግዲህ ልትኮራበት የሚገባ ነው ማለት ነው። ስለዚህ እንግዲህ አንተም ሀሳብህን ግለጽለትና እስኪ ያለው ነገር እንትን እንበል።
ያው ጠቅላላ ያለውን ነገር እናንተ ገልጻችኋል። አዎ ይህ ነገር ደግሞ እስኪ ተግባር ላይ ሆኖ ስራ ላይ ሆኖ አሁን ፕሮጀክቱን የሚረዱትም ሰዎች እየተረዱ ያንን ጊዜ ደግሞ እስኪ ለማየት ያብቃን እላለሁ።
አሜን አሜን። ያው ዋናው ትልቁ ነገር እሱ።
By the way ይህ ፕሮጀክት የእኔ ብቻ አይደለም፣ የሁላችንም ፕሮጀክት ነው። የእናንተም የውድ ቤተሰቦችም የሁላችንም ፕሮጀክት ነው። ሁላችንም በዚህ ጉዳይ ላይ ተደጋግፈን የምናቆመው ነገር ነው። እኔ ብቻዬን ስለሮጥኩኝ ስለለፋው የምፈጥረው ነገር ላይኖር ይችላል። እዛ ጋር ትንሽ ሊደግፉኝ የሚችሉ ሰዎች አሉ። እነሱ ያው ያለኝን ነገር እውቀቴን ትንሽ upgrade ማድረግ ይጠበቅብኛል ይህን ፕሮጀክት implement ለማድረግ ወደ መሬት ለማውረድ እንጂ ከዛ ውጭ ያለውን ስራ እንግዲህ የእያንዳንዳችን ስራ ነው። ሁላችንም የሚመለከት ስራ ነው። እዚህ ጋርም ያላችሁ ከካሜራም ጀርባም ያላችሁ ቤተሰቦቼ በዚህ ጉዳይ ላይ እንደምትደግፉኝ እርግጠኛ ነኝ። ምክንያቱም ይሄን ነገር አንዴ ካቆሙ ቢያንስ ለአንድ ገበሬ ጾሙን እንዳያድር ማድረግ እንችላለን። አሁን እየተደረሰበት ያለ ብዙ መከራና እንግልት አለ። እንደዚህ እንደዚህ ብዬ በቃል እዚህ ጋር ብገልጽላችሁ ያሉበትን ሁኔታ ማቃለል ነው የሚሆንብኝና እንደዚህ እንደዚህ ብዬ ለእናንተ ላስረዳችሁ ባልችልም ግን ያሉበት ሁኔታ በጣም የከፋና በጣም እኔ በቃ መተኛት እስኪያቅተኝ ድረስ ሰሞኑን ደግሞ በነበረው condition በጣም ይሄ ነገር አሁንም እዚያ ከ team ኡ መለየቴ ምናምን ሳያስከፋኝ ቀርቶ ምናምን ከነሱ መራቄ ሳይደብረኝ ቀርቶ አይደለም፣ ግን እዛ ጋር ያየሁት ነገር ውስጥ አጥንት ውስጥ ጨርሰው የሚገባ ነገር ነው። በጣም የከፋ ነገር ውስጥ ነው ያሉት እና ጦርነት ላይ ያለ ነው። እርስ በርስ ወንድም ወንድሙን እየገደለ ያለበት ሁኔታ ላይ ነው ያለው። በእንደዚህ አይነት ሁኔታ ሆነው ከእንደገና ቤት ልጆቻቸውን አጥተው እዚህ ጋር በጦርነት ያጣሉ፣ እዚህ ጋር በስደት ያጣሉ። ብዙ ነገር ነው እየደረሰበት ያለው እና ከዚህ ይበልጥ ያ ነገር አንገብጋቢ እንደሆነ ስለተሰማኝ ነው አሁን ያለንበትን case። ምክንያቱም ብዙ ወንድሞች አሉኝ፣ ጀግና ጀግና ወንድሞች አሉኝ። እኔ ከመሀላቸው በጎል ምንም የሚፈጠረው ነገር የለም። እኔን የሆነ ሰው ተክቶኝ እኔን ሸፍኖ መስራት ይችላል። ምንም ማለት አይደለም። ምክንያቱም ነገሮችን እየተነጋገርን ነው የምናደርገው። ቢቀር እኔ የሚቀረው ምንድነው ሚዲያ ላይ ቀርቦ ነገሮችን ማውራት ነው። ከዛ ውጭ ያለውን ነገር እንግዲህ ወንድሞቼ ተተክተው በደንብ አድርገው ይሰራሉ ብዬ አስባለሁ። ለዚህም ደግሞ ያው አብዛኛውን ነገር ታውቁታላችሁ እናንተ። ለዚህ ያው እንግዲህ ለዚህ ጉዳይ ተብሎ እንግዲህ አሹ ተዋውቃችሁታል ብዬ በደንብ አስባለሁ። አሹን እንግዲህ ይህንን ኃላፊነት በእርግጠኝነት እንደሚወጣው ከኔም በላይ ሆኖ በጣም ጎበዝ ሆኖ የተለያዩ አሁን የጀመርናቸውን case ኦች በተለይ የአቶ ኤፍሬምን ጉዳይ ከግብ እንደሚያደርሰው እርግጠኛም ስለሆንኩኝ ነው ይሄንን ነገር አሳልፌ ለመስጠት እና እኔ ለጊዜው ከሚዲያ ሸሸት ብዬ ከጀርባ ሆኜ ይሄን team እየደገፍኩት ፕሮጀክቴን ለመስራት ያው ጊዜም እንዳገኝ ከዛም ደግሞ ትምህርቴንም ተምሬ ከጨረስኩ በኋላ እንግዲህ መጥቼ ይሄንን ጉዳይ ወደ መሬት አድርጌው እናንተ ጋር ቀርቤ እንደማስረዳችሁ በጣም እርግጠኛ ነኝ። ሀሳቤ እንደምትረዱኝ እርግጠኛ ነኝ።
አዎ ትክክል ነው። እንግዲህ እኛም ተወያይተንበት ተነጋግረንበት ያደረግነው ነገር ነው፣ የወሰንነው ውሳኔ ነው። እንግዲህ ቴዳ ይህንን ቻናል እንግዲህ ሲይዘው ለበርካቶች ለመድረስ በርካቶችን ለማገዝ በሚል እንግዲህ በጀግንነቱ በጠንካራነቱ በጉብዝናው እንግዲህ ለብዙ ጊዜ ይህንን እዚህ ቻናል ላይ የብዙ ሰዎች ችግሮችን ሲፈታ ቆይቷል። ስለዚህ ደግሞ ያው አሁን እሱ በራሱ case ላይ ደግሞ ጉዞ በሚያደርግበት ሰዓት ላይ እሱን ተክቶ የሚሰራልን ሰው መምረጥ ስለነበረብን የምንመርጠው ሰው ከየትም አይደለም፣ ከውጭ አዲስ ጋዜጠኛ እናመጣም። ያው ቴዳም ከዚህ በፊትም ከኛ ከካሜራ ጀርባ የነበረ ሰው ነው ያፈራ ነው። አሁንም ከኛው መሀል ነው። ስለዚህ ይህ ነገር ተወያየንበት፣ ከሚኪ ጋርም በደንብ አወራንበት፣ ያሉትም አባላቶች ጠቅላላ ተነጋገርንና ለጊዜው እንግዲህ የቴዳን ቦታ የሚኪ ወንድም ማለትም አሽዬ በተጠንቀቅ በሚገርም ሁኔታ ይህንን ቻናል ተረክቦን ይሰራልናል ብለን ስላምን እንግዲህ ያው እንግዲህ ኃላፊነቱን ሙሉ በሙሉ ለሱ ሰጥተናል። ያ ማለት እንግዲህ የብዙ ሰዎች ህይወት ታድናለህ ብለን ተስፋ እናደርጋለን።
ያው እንግዲህ ማለት የምችለው ነገር ምንድን ነው፣ የቴዳ ቤተሰቦች ያው የኔም family ነው የሚሆኑት ከዚህ በኋላ። በጣም የተሻለ ስራ ነበር ሲሰራ የነበረውና እንደሱ ሆኜ ያው ባላገለግላችሁ ምናልባት በ comment እያበረታታችሁ አስተያየት እየሰጣችሁ የቴዳን ብቃት እንድተካ እንድታደርጉልኝ እፈልጋለሁ። ቴዳዬ በጣም ያው ለእኔ ሞዴሌ ነው፣ ሞዴሌ ነው። በጣም ነው የማመሰግነው። የአንተን ያህል ባልሰራም ከአንተ እግር
ከኔ በላይ ሰርተህ እንደምታኮራኝ እርግጠኛ ነኝ።
ሁሉም መቼም አስተማሪ የማይበልጥ ተማሪ የለም። ምክንያቱም ቴዳም እንግዲህ እኔን ያስናቀ ጀግና ወንድማችን ነው። ምክንያቱም ከኛው ስር መጥቶ እኛ በእኛ ተምሮ እኛም በልጦን ብዙ case ኦችን አደገኛ የሚባሉ ሁኔታዎችን የፈታህ ጀግና ወንድማችን ነህ። አሁንም እንግዲህ አንተም ደግሞ ተተኪ እዚህ ጋር አፍርተህልናል። ስለዚህ አንተም ደግሞ ነገ ከነገ ወዲያ ሁላችንንም ታስደስተናለህ። አሽዬ እንግዲህ ኃላፊነትህን በሚገርም ሁኔታ ለመወጣት ቃል ተግባብተናል። እንግዲህ ሁሉም ነገር አስረክበን ሰጥተናል። እንግዲህ እነ ሳምም እንግዲህ ከዚህ በኋላ ኃላፊነት የአሼ ኃላፊነት ከዚህ በኋላ እናንተ ላይ ይወርዳል ማለት ነው። ልክ እንደ ቴዳ እንደምትሆኑት እንደነበረው አሁንም ለአሽያ መሆናችን አይቀርም። አሁንም እየሆነ ነው፣ ግን ደግሞ አሁን ደግሞ ይበልጥ ከሱ ጋር ትሆናለህ ማለት ነው። እናንተም እንግዲህ ውድ ከጀርባ ያላችሁ ውድ ቤተሰቦቻችን ሁላችንም ከዚህ ቀደም እንደምንሰራ እንደነበረው የቴዲ ጠባቂዎች ሁላችሁም አሽዬን እየጠበቃችሁ፣ ከዛ ባሻገር ደግሞ ቴዳ የለም እዚህ ወጥቷል ሄዷል ወደ ውጪ ማለት ቤተሰቦቹን እንተዋቻለን ማለት አይደለም። ምክንያቱም ተበቃዮች ሊኖሩ ይችላሉ እና ቤተሰቦችህን ደግሞ እንደ ቤተሰባችን እኛ የምንጠብቅበትን ሁኔታ ሁሉን ነገር እንግዲህ ተነጋግረን ጨርሰን አመቻችተናል። ከዚህ በኋላ ምንም የሚያሳስብ ነገር የለም። እናትህ እናታችን ነች፣ እህቶችህ እህቶቻችን ናቸው እና ምንም የሚያስጨንቅ ነገር የለም። በስተመጨረሻ ማለት የምንፈልጉት ነገር ካለ?
ስጦታውን ረስተሃል።
ስጦታ ተብሏል። ያው እንግዲህ የኔ አይደለሁም፣ ሙሉ ቡድኑ ቴዳ እንቅስቃሴ ላይ ስለሆነ ያለው፣ ጉዞ ላይ ስለሆነ ያለው ወጪዎች
ፕሮጀክቱንም ሀሳብንም ከመደገፍ አንጻር ሙሉ team ኡ ያው ተነጋግሮ ያደረገው ነገር ነው። ዝም ብለን በባዶ አንሸኘውም ተብሎ
የሆነች ነገር
ምንም የሚያስፈልግ ነገር እኮ የለም። እኔ ያው እያደረጋችሁልኝ ያላችሁት ነገር በቃ ይሄን ሀሳብን ራሱ ተቀብላችሁ እንዴት እኔ ትፈቅዱልኛላችሁ ብዬ አላሰብኩም። Actually ይሄን ነገር ስነግራችሁም እናንተ እንደምትከለክሉኝ እርግጠኛ ነበርኩ፣ ግን ግዴታ መሆን ስላለበትም ነው ተጭኜ እንደዚህ ያልኳችሁ። አሁንም ከዚህ team ተለይቻለሁ ማለት አይደለም።
እኛም ተለይተሃል።
ነገሮች አሉ።
ተለይተሃል
እንደ መሰናበቻም እያደረጋችሁ
በፍጹም። ከጎንህ ነን የሚለውን ሀሳብ
ቅድም ብለሃል፣ ይህ ፕሮጀክት የእናንተም ጭምር ነው ብለሃል። ስለዚህ እዚህ ፕሮጀክት ላይ ደግሞ የተወሰነ አሻራችንን እንጣል በሚል እንግዲህ የተወሰነች ነገር መንቀሳቀሻ የሚሆን ነገር ለማድረግ እንግዲህ ምንድነው ከሙሉ አባላቱ እንግዲህ ለፕሮጀክትህ መንቀሳቀሻ የሆነ ዘንድ የ300,000 ብር ስጦታ አበርክተውልሃል።
አመሰግናለሁ በጣም፣ ግን እንደዚህ መጨነቅም አልነበረባችሁ።
ይሄ ጭንቀት አይደለም። ይሄ ጭንቀት
በእርግጥ ያው ገና ብዙ ነገር ይጠበቅብናል። እንደነገርኳችሁ ገና ብዙ የሚጠበቅብን ነገር አለ። በደንብ ፈንድ ያስፈልገናል። ያንን ነገር ለማግኘት ነው እየተሯሯጥኩ ያለሁት። ይህንንም አማራጭ እየተጠቀምኩ ያለሁት እነዛን ገንዘቦች እንግዲህ አምጥቶ ነገ ፕሮጀክቱን implement አድርጎ መሬት ላይ ማውረድም ስለምፈልግ ነው የተንቀሳቀስኩ
ያንን በማሰብ ነው እንግዲህ እኛም እዚህ ጋር
ትልቅ ነገር ሆኖ አይደለም። ያው ከጎንህ ነን፣ ማህበረሰቡን የሚጠቅም ስራ እየሰራ ስለሆነ ከጎንህ ነን፣ እየደገፍንህ በሀሳብም ባለን አቅም ሁሉ እየደገፍንህ ያንን ለማሳየት ነው እንጂ እንዳልከው ፕሮጀክቱ በጣም ሰፊ ነገር ነው። ሰፊ ነገር የሚፈልግ ነው። ብዙ ብር የሚጠይቅ ፕሮጀክት ነው። እቺ አሁን ምንም እንትን ናት። እኛ ከጎንህ ነን ለማለት ያህል ነው።
ስለዚህ በርታለን ወንድማችን፣ በርታለን ሄዳይ።
በጣም አመሰግናለሁ።
በሰጠን ነገር በጣም ነው የምናመሰግነው።
መልካም ይላሉ።
አታልቅስ አሁን።
በቃ ቴዳይ፣ በቃ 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 በቃ። ተመልካቾችንም በዚህ ሁኔታ ማስለቀስ ያለብን
ደስታ እንባ ነው መሆን ያለበት። የተሻለ ማህበረሰቡን ለሚጠቅም ስራ ነው እየሄድክ ያለው። አመስግነን አጨብጭበን ነው እንደ ጀግና ልንሸኝ የሚገባው እንጂ ማላቀስ የለብንም። ቅድምም ስንገባ ማልቀስ አይቻልም ምናምን ብለን የገባነው። አዎ። ስለዚህ በፍጹም
እንግዲህ ውድ ቤተሰቦች ያው እስኪ በስተመጨረሻ ለተመልካቾችህ ማለት የምትፈልገውን ነገር በልና እንሰነባበት። እነሱን እናስጨነቃቸው። ዛሬ እስኪ ወጣ ብለን ምሳ እንብላ።
አዎ።
ሰብሰብ ብለን ሁላችንም አንድ ላይ እስኪ በመጨረሻ መናገር የምፈልገው ነገር ተናገር።
ከኋላ ነው እያለቀሱ።
እንግዲህ ያው ምን ማለት እንዳለብኝ አላውቅም። በመጀመሪያ ይሄ team እንግዲህ አምኖብኝ ከነበርኩበት ሁኔታ አውጥቶኝ እዚህ እንድደርስ ስላደረሳችሁኝ፣ ስላበቃችሁኝ፣ ስላረዳችሁልኝ እያንዳንዱ ነገር በጣም አድርጌ ማመስገን እፈልጋለሁ። ከዛ ውጭ ደግሞ ቤተሰቦቼ በእያንዳንዱ ነገር በ comment በአስተያየት እየደገፋችሁኝ እኔም እንደ ሉሌ ጎበዝ እንደሆኑላችሁ ብዙ ነገር ስታደርጉልኝ ነበርና እያደረጋችሁልኝ ስለነበራችሁት ነገሮች ከልብ አድርጌ አመሰግናለሁ። አሁንም ይሄ ነገር እንግዲህ ይህን ፕሮጀክት ወደ መስራት አዞርኩኝ እንጂ ከዚህ team አልተለየውም። በድጋሚም ደግሞ እንደማገኛቸው እርግጠኛ ነኝ እና ተመልሰን ተገናኝተንም ብዙ ነገር ከእናንተ ከውድ ቤተሰቦቼ ጋርም ልክ እንደ team ኡ ተገናኝቼ የማወራበት እድል ይመቻቻል ይፈጠራልን ብዬ አስባለሁ። ግን መጀመሪያ ያው መቅደም ያለበት ነገር መቅደም አለበት ብዬ ስላሰብኩ ነው። እንደምትረዱኝ እርግጠኛ ነኝ። የምትከፉብኝም ትኖራላችሁ፣ በእርግጥ ግን የምትረዱኝ ትኖራላችሁ ብዬ አስባለሁ። እናንተም ደግሞ እስኪ ያላችሁን ሀሳብም አስተያየትም comment ላይ አስቀምጡልኝ። ከዚህ በኋላ እንግዲህ አሹኔን ተክቶ እንደኔ ሆኖ ይሰራል ብዬ አስባለሁ። ትልቅ ኃላፊነት ነው ለአሸናፊ ያስረከብ ነው። እሱም ደግሞ እንደማያሳፍረኝ እርግጠኛ ነኝ። እነ ሉሌም ሁሉም የ team ኡ አባላት እንግዲህ ስላደረጉልኝ ነገር በደንብ አድርጌ ማመስገን እፈልጋለሁ። ከዚህ ውጭ መናገር የምፈልገው የምችለውም ነገር የለኝም። ስለነበረን ቆይታ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። ሰላም ቆዩልኝ።
መልካም እንግዲህ ውድ ቤተሰቦች ያው
ከባድ ነው የሚሆንባቸው፣ ግን
እንደሚከብድ አውቃለሁ። ምክንያቱም ሰሞኑን እንኳን
ከጎናችን ነው ያለው።
እችን ቀናቶችን እንኳን ለጠፋበት በጣም እንትን ስትሉ ነበረ። ነገር ግን ያው ሁላችሁም እንድትረዱት የምፈልገው ለመልካም ሀሳብ ለትልቅ ዓላማ ነው። አገር ሊለውጥ አገር ሊለውጥ አገር በተአምር ማንም ማዘን የሌለበት ነገር ነው።
በርታ ነው ሌሎች የሚገባው። ነገር አንፈልግም እኛ።
በቃ ሀገር ሊለውጥ ነው ልጅ መስራት የሚፈልገው ሀገርን ወደ ሌላ ታሪክ ለማምጣት ነው። ስለዚህ ለህዝቡ ለወገኑ ስለሆነ እንዲበረታ እንድታደርጉልኝ እፈልጋለሁ። ማናችሁም እንድታዝኑ አልፈልግም። እንዲበረታልን comment ላይ ጻፉልን። እንግዲህ በያላችሁበት ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። ነገ ላይ እንግዲህ የቴዲን ፕሮጀክት እኛ እንደ documentary ቀርጸን የምናቀርበው ይሆናል ብዬ ተስፋ አደርጋለሁ። ለዛም እንግዲህ መልካም ምኞታችሁን በ comment ግለጹ። ከዛ ባሻገር ደግሞ የቴዲ ፕሮጀክት መሬት ላይ ወርዶ ስራው በአግባቡ እንዲከናወን ጸሎታችሁ አይለየው። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ቻናሉን እንግዲህ subscribe ያደረጋችሁ ቀጣይ እንግዲህ ተተኪያችን ወንድማችን አሹን እንግዲህ እንድታበረታቱልኝ እፈልጋለሁ። እንዲሁም ሀሳብ አስተያየታችሁን ደግሞ በ comment አሹዬ እንኳን ደህና መጣህ በርታልን ወንድማችን እንድትሉልኝ እፈልጋለሁ። ቪዲዮን ደግሞ like እያደረጋችሁ ለብዙ ሰው እንዲደርስ ደግሞ share እያደረጋችሁልኝ እንድታበረታቱን እንፈልጋለን ማለት ነው። ያላችሁበት ሰናይ ጊዜ ወንድማችን።
ይቅና ይቅና ይቅና።